እርግጠኛ ነኝ፣ 100% እርግጠኛ ነኝ፣ የኢትዮጵያ በረከት፣ የኢትዮጵያ ትንሣኤ፣ የኢትዮጵያ ተስፋ፣ የኢትዮጵያ ብልጽግና እንደሚመጣ በጣም እርግጠኛ ሆኜ ነው የምጠብቀው። ሰው መሆን የሚፈልገውን ሁሉ መሆን ይችላል። በዚህ በ law of attraction ሰው ማግኘት የሚፈልገውን ነገር ሁሉ ማግኘት ይችላል ነው teaching ኡ። የሚገርም ነገር ነው የሚሆነው ዛሬ፣ አይገርምሽ እላለሁ። Something good is going to happen, something good is going to happen። ዛሬ የሚሆን ነገር አለ፣ ጥሩ ነገር ይሆናል ዛሬ። Visualize የምናደርገው ነገር practical መሆን አለበት፣ doable መሆን አለበት፣ ሊሆን የሚችል ነገር መሆን አለበት። ከዛ እሱ ደግሞ እንዲሆን እኛ ማድረግ ያለብንን፣ መስራት ያለብንን ነገር እንጂ ዝም ብሎ crazy የሆነ idea እያመጡ ቁጭ ብሎ manifest ያደርጋል፣ በቃ መርሰዲሱ manifest ያደርጋል፣ V8 ኡ manifest ያደርጋል፣ እንደሱ አይሰራም። መንገድ ውስጥ መግባት አለበት፣ track ውስጥ መግባት አለበት። በቀን ውስጥ 60,000 ሀሳቦች አእምሯችንን cross ያደርጋሉ። 60,000 ሀሳቦች በአንድ ቀን የተለያዩ ሀሳቦች ይመጡብኛል። ከነዚህ ሀሳቦች ግን ይዤ የማሰላስለው ሀሳብ ይኖራል። Meditate የማደርገው፣ dwell የማደርግበት፣ የምቆይበት፣ የማሰላስለው ሀሳብ ግን ከነዚህ ውስጥ ይኖራል። እና የትኛውን ሀሳብ መርጠሽ ነው የምታሰላስዪው ነው positive thinking እና negative thinking። የጭንቀት ሀሳብ ላስብ እችላለሁ። የጭንቀት ሀሳብ ማለት እንደዚህ ቢሆንስ፣ እንዲህ አይነት ችግር ቢፈጠርስ፣ ይሄ ነገር ባይሳካስ፣ ባይሆንስ ብዬ ዝም ብዬ ያለማቋረጥ በአእምሮዬ እሱን ላስብ እችላለሁ። የጥላቻ ሀሳብ ላስብ እችላለሁ። አንድ ሰውዬ ጉዳት ያደረሰብኝን ሰውዬ እያሰብኩት በቃ hatred እንዲያርጉኝ እንዲያርጉ እየተብሰለሰልኩኝ በንዴት፣ በቂም፣ በጥላቻ ረዥም ሰዓት ይህንን ላስብ እችላለሁ። ስለዚህ ጭንቀት ሊሆን ይችላል፣ የጥላቻ ሊሆን ይችላል። ሀሳቤ ያለ መከናወን፣ አይሆንም እኮ አሁን ምንም አይሳካም፣ የሚሆን ነገር አይደለም፣ ጨለማ ነው፣ በቃ አይሳካም የሚል ሀሳብ ላስብ እችላለሁ። ወይም ደግሞ የመሸነፍ ሀሳብ፣ እኔ አይሳካ፣ ድሮ ስለ እኔ መች ይሳካልኛል፣ መች ይሆንልኛል ብዬ ላስብ እችላለሁ። እነዚህ ሀሳቦች negative thought ኦች ናቸው። እነዚህን ደግሞ ማሰቤ negative thinking ነው። የጥላቻ፣ የንዴት፣ የቂም፣ የመሸነፍ፣ ያለመከናወን ሀሳቦችን ሳስብ ይሄ negative thinking ነው። በእሱ ተቃራኒ ደግሞ የ positive thinking ሰዎችን ሳስብ በፍቅር አስባቸዋለሁ። በቃ በፍቅር አስባቸዋለሁ። ነገ መልካም ይሆናል ብዬ አስባለሁ። ካለሁበት ተቃራኒ የሆነ፣ አሁን ያለሁበት ጭንቀት ውስጥ ብሆን፣ አሁን ያለሁበት ነገር በጣም የሚያስፈራ ቢሆን፣ ግን ነገ መልካም ይሆናል፣ ይሳካልኛል፣ ይሆንልኛል ብዬ ደግሞ አስባለሁ። ስለ ሰዎች የማስበው መልካም ይሆናል። ስለ ነገ የማስበው መልካም ይሆናል። ስለ እያንዳንዱ ነገር የማስበው positive ነው። አቃንቼ ነው የማስበው እና የሰላም ሀሳብን አስባለሁኝ። አሁን ምንድነው፣ መምረጥ እንችላለን። የምናስባቸውን ነገሮች መምረጥ እንችላለን። ልክ አልጋዬ ላይ ሆኜ ሳልወርድ ሁለት ሀሳብ፣ ሁለት አማራጮች አሉ። Positive thinker ከሆንኩና negative thinker ከሆንኩኝ። Negative thinker ከሆንኩ ዛሬ ሮብ ነው እላለሁ። እንዴት ያስጠላል! ምን አስቀያሚ ቀን ነው። በቃ ምንድን ነው ዛሬ የማደርገው? ቀኑ ያስጠላኛል። ከዛ ተነስቼ መስኮት ስከፍት ቀኑን አየውና በጣም የሚደብር ቀን ነው ዛሬ ብዬ ጀምራለሁ። ቀኑ ገና ከጅማሬው ጀምሬያለሁ። ከዛ ትናንትና ያናደዱኝ ሰዎች ይመጡብኛል። የጥላቻ ሀሳብ ይመጣብኛል። የቂም ሀሳብ ይመጣብኛል። በጥላቻ እሞላለሁ፣ በመሸነፍ እሞላለሁ። አንዱ አማራጭ እሱ ነው። በ negative thinking ለመዋል እጀምራለሁ ቀኑ። ሁለተኛው አማራጭ ግን ጠዋት እነቃለሁ፣ አልጋዬ ላይ እያለሁ አመሰግናለሁ። ምክንያቱም በጣም ብዙ ነገር ተደርጎልኛል። ስልኬን ሳየው silent አድርጌው ከሆነ ስልኮች አልተደወሉልኝም ሌሊት። ምን ማለት ነው? መርዶ የለም፣ የሆነ ዘመድ ያልሞተም፣ እህቶቼ ታመው አልተደወለልኝም። At least በቃ ሰላም ነው። I'm grateful። አንዱ የ positive thinking ክፍል gratefulness ነው። ከዛ መነሳት መቻሌ፣ በጤንነት እንቅልፍ ተኝቼ ማደሬ thankful እሆናለሁ።
Grateful እሆናለሁና ቀኑ እንደዛ ጀምራለሁ። የሚገርም ነገር ነው የሚሆነው ዛሬ፣ አይገርምሽ እላለሁ። Something good is going to happen, something good is going to happen። ዛሬ የሚሆን ነገር አለ፣ ጥሩ ነገር ይሆናል ዛሬ። በጣም ደስ ብሎኝ ነው የምውለው፣ በጣም ተሳክቶልኝ ነው የምውለው፣ እንደውም ያልጠበቅኩት መልካም ነገር ይሆናል ዛሬ ብዬ አስባለሁ። ይሄ positive thinking ነው። Positive thinking ወይም ቀና አስተሳሰብ መጀመሪያ ስለ ፈጣሪ ያለን አመለካከት አለ። ስለ ፈጣሪ የምናስበው አመለካከት አለ። ምንድን ነው የምናስበው ስለ እሱ፣ ስለ እግዚአብሔር ወይም ለሙስሊሞች ስለ አላህ ምንድን ነው የምናስበው? እግዚአብሔር ማለት ሰማይ ላይ ተቀምጦ የሚፈርድ፣ የማይራራ፣ የፈለገውን ነገር የሚያደርግ፣ እንደፈለገ የሚቀጣ፣ ስህተት እየፈለገብኝ አንተ እንዲህ አድርገሃል ብሎ እኮ የሚቀጣኝ በቃ ቀጪ፣ እንደዛ አድርጌ ላስበው እችላለሁ። አንድ ነው፣ negative thinking ነው። በሁለተኛው ግን እግዚአብሔር መልካም፣ ደግ፣ የሚወደኝ፣ የሚራራልኝ አምላክ፣ ይቅር የሚለኝ፣ ሳጠፋ ሊያግዘኝ ፈቃደኛ የሆነ፣ ሊባርከኝ ፈቃደኛ የሆነ አድርጌ ደግሞ ላስብ እችላለሁ። Positive thinking ነው። ስለ ሰው ልጆች ሰው ክፉ ነው ብዬ ላስብ እችላለሁ። ሰው በጣም ክፉ ነው ብዬ ላስብ እችላለሁ። ስለዚህ ሰው ባየሁ ቁጥር መንገድ ላይ ሰው ክፉ ነው ብዬ ነው የማስበው። ሁለተኛው አማራጭ ግን ሰዎች ሁሉ መልካም ናቸው፣ ሰዎች መልካም ናቸው፣ ጥሩ ናቸው፣ ያለፉበት መንገድ ነው የሚለውጣቸው እንጂ ሰዎች መልካም ናቸው ብዬ ላስብ እችላለሁ። ያ misunderstand ከማድረግ ይጠብቀኛል። አንድ ጊዜ ምን ሆነ፣ የት እንዳነበብኩት አላስታውስም፣ ግን ባቡር ውስጥ ነው እና ባቡር ውስጥ አንድ አባት አለ፣ ሶስት ልጆች አሉት። ሶስት ልጆቹ በጣም ይሯሯጣሉ። ባቡር ውስጥ በጣም ይጮሃሉ፣ ይሯሯጣሉ እና በኃይል ይረብሻል። ባቡር ውስጥ ያለው ሰው በጣም ተረብሿል። እነሱ cart ውስጥ ያለው በጣም ተረብሿል። ይጮሃሉ፣ እርስ በርሳቸው ይጣላሉ። ሶስት ልጆች ናቸው። በጣም እንትን ይላሉ። ከዛ ሰው ሁሉ irritated ሆኗል። አንዱ ሰው በጣም ተበሳጨ። መጽሐፍ እያነበበ ነበር እና ተነሳና የልጆቹ አባት አለ፣ ዝም ብሎ ተቀምጧል። ልጆቹ ይጣላሉ፣ ይጮሃሉ። በኋላ ያኛው ሰው እየተነሳና የልጆቹን አባት እንዴ አንተ ስነ ስርዓት የለህም እንዴ አለው። ልጆች እንደዚህ ሲጮሁ ሲሯሯጡ እንዴት ዝም ትላለህ? አትናገራቸውም እንዴ አለው። ከዛ አባትየው ቀስ አለና ምን መሰለህ አለው፣ አሁን የምንመጣው ከሆስፒታል ነው የምንመጣው አለው። ከአንድ ሰዓት በፊት እናታቸው ሞተች አለው። ያንን news ሰምተው ነው እየመጣን ያለነው። ሐዘኑን እንዴት እንደሚያስተናግዱት አያውቁም ልጆቹ። እኔም I'm depressed፣ እነሱም ደግሞ ያንን የገጠማቸውን ሐዘን እንዴት እንደሚገልጹት አላወቁም። ልጆች ናቸው። ለዚህ ነው ሲጮሁ የምታያቸው፣ ለዚህ ነው ሲጣሉ የምታያቸው። የእናታቸውን ሞት ሰምተን የመጣነው አለው። አሁን ይህ ሰውዬ ምንድን ነው የሚሰማው? መጀመሪያ የመሰለው ምንድን ነው? Careless የሆነ አባት፣ ልጆቹን የማይቆጣጠር፣ ልጆቹን የማይቀጣ እንደዛ አድርጎ ነበር የተመለከተው። ስለዚህ misunderstand አደረገ። ሊጣላውም ይችል ነበረ። በኋላ ግን ያንን ሲሰማ በጣም አዘነ። እዛ ውስጥም የነበሩት በሙሉ በጣም አዘኑ። Positive thinking ምን ይረዳሻል? ሰዎችን misunderstand እንዳታረጊያቸው ይረዳሻል። ስለዚህ አስቀድሞ mindset ስለሆነ ስለ አምላክ ያለኝ አመለካከት፣ ስለ ሰዎች ያለኝ አመለካከት፣ ስለ ህይወት ያለኝ አመለካከት፣ life is good፣ መልካም ነው። የምድር ኑሮ ጥሩ ነው። ሰዎች ሊያበላሹት ይችላሉ። ሰይጣን የሚባል ክፉ አለ። የምድር ኑሮ ግን generally ጥሩ ነው ብዬ አስባለሁ። Thought ና emotion፣ እኔ ደስተኛ ሆኜ መኖር እፈልጋለሁ። ቀኑን ደስተኛ ሆኜ መዋል እፈልጋለሁ። እመጣለሁ አንቺ ወዳልሽው። ደስተኛ ሆኜ ለመዋል ደግሞ በስሜቶቼ ላይ ተጽዕኖ የሚያደርገው ሀሳቤ ነው። ሀሳቤ ጨለምተኛ ከሆነ ስሜቴ ሀዘንተኛ ነው የሚሆነው። ሀሳቤ ብሩህ ከሆነ፣ positive thinking ከሆነ የማስበው፣ ስሜቴ ደግሞ የደስታ ነው የሚሆነው። እኔ እያንዳንዷን ቀን enjoy ላደርጋት እፈልጋለሁ። Every single day አዝኜ መዋል አልፈልግም። እና መቼ መሰለሽ እንደዚህ ሆንኩት? ዝም ብዬ life ን ሳየው እንዲህ ሁል ጊዜ የሆነ ችግር አለ፣ ሁል ጊዜ የኛውን ስታስተካኪ እዚህ ጋር ችግር አለ፣ ይሄ ስታስተካኪ እዛ ጋር እንደዛ አለ። ይሄ ሁሉን ነገር ስታስተካኪ ጉንፋን ይይዝሽና ትተኛለሽ እና ሁሌ problem አለ። እያንዳንዱ problem የሚያሳዝነኝ ከሆነ ቀሪ ዘመኔን በሙሉ ሀዘንተኛ ልውል ሆኜ ልውል ልኖር ሆነ። ስለዚህ አንድ ቀን ወሰንኩኝ። ከዛሬ ጀምሮ አልኩኝ፣ ዶክተር ወዳጀን፣ ራሴን ዶክተር ብዬ ነው፣ ዶክተር ወዳጀን ደስተኛ ነው አልኩኝ። በቃ ችግሮች አሉ አሉ፣ ግን ደስተኛ ነው። ለዛ ደግሞ የረዳኝ positive thinking ነው። ግን ስውል ይኸውልሽ፣ አሁን ለምሳሌ ከሰዎች ጋር ስትውይ አንድ ሰው በጣም ክፉ የሆነ ሰው ታያለሽ። በጣም ክፉ ነው። የምትጠይቂው ግን ምንድን ነው? እኔ የምጠይቀው ለምንድን ነው ክፉ የሆነው? ይህ ሰውዬ በጣም ክፉ ነው፣ ግን ለምንድን ነው ክፉ የሆነው? በክፉነቱ ጠልቼው ተናድጄበት ላላገኘው ወስኜ ልኖር እችላለሁ። Positive thinker ከሆንኩኝ ግን ለምንድን ነው ክፉ የሆነው ብዬ እጠይቃለሁ። ይህ ሰውዬ ሕፃን ሆኖ abuse ተደርጓል። ሲቀጠቀጥ ነው ያደገው። በርበሬ እያጠኑት ነው ያደገው። ትምህርት ቤት ሲሄድ ደግሞ እንደዚህ ሸሚዝህ እንዲሆነ ልብስህ እንዲሆነ የሚል ሲገርፉት ነው ያደገው። Abuse ሲደረግ ነው ያደገው። ከዛ ሲያድግ ክፉ ሆነ። እኛ ክፉ ምንለውን ሰው ሆነ። ጠጋ ብለሽ ካየሽው ግን የምታዝኝለት ሰው ነው የሚሆነው። Understand ማድረግ ማለት ነው ሰውየውን። በፍጹም ሰው ማታምን የምትጠራጠር ሴት ትኖራለች። በጣም ትጠራጠርሻለች። እንደዚህ ተጠራጣሪ ናት። አሁን ማትታመን ሴት በጣም የምትገርም፣ ለዚህ ማታምን ብለሽ ልትታዘቢያት ትችያለሽ። Positive thinker ከሆንሽ ግን ለምንድን ነው እንደዚህ ተጠራጣሪ የሆነችው? ለምን እንደዚህ ሆነች? አምናው የከዳት ሰው አለ? ክፉ ያደረገባት ሰው አለ? በጣም trust አድርጋው ልቧን ሰብሮ የሄደ ሰው አለ ብለሽ ትጠይቂያለሽ። መንገድ ላይ አንዳንድ ጊዜ እንደዚህ ሽበት ያላቸው ትላልቅ ሰዎች መኪና የሚነዱ ከነሱ የማይጠበቅ ባህሪ ልታይባቸው ትችያለሽ። ይጮሃሉ፣ ሊሳደቡ ይችላሉ፣ ምናምን እንዴ ትዕግስት ያጣሉ። ከዛ አንቺ ምንድን ነው የምትይው? ወይም አንድ ሰው ምንድን ነው የሚለው? ይሄ እንደ እድሜው አይደለም፣ እንደ እድሜው ትልቅ ሰው አይደለም እንዴ፣ እንዴት እንደዚህ ይሆናል ልትይ ትችያለሽ። እኔ ግን ምን ላስብ እችላለሁ? ይሄ ሰውዬ ደም ግፊት ይኖርበታል፣ ስኳር በሽታ ይኖርበታል። ደም ከፍ ሲል ያነጫንጫል፣ ስኳር ከፍ ሲል ያነጫንጫል። ስለዚህ አሁን እሱ ባህሪው መጥፎ ስለሆነ ሳይሆን ህመም ስላለበት የሆነ ነገር ከፍ ብሏል፣ እዛ ጋ ያ አስቸግሮት ነው እንደ ባህሪው እንደዚህ የሆነው ብዬ አስባለሁ። አሁን ከሰዎች ጋር ያለኝ ግንኙነት በጣም ጥሩ ሆነ። ሰዎችን positive ላይ ስለማያቸው ማለት ነው። ቤት ውስጥ ደግሞ የሚፈጠር ነገር ልንገርሽ። ሚስት ተነጫንጫለች በጣም፣ ምንም የተፈጠረ አዲስ ነገር የለም፣ ግን ትናደዳለች፣ ትቆጣለች፣ ትበሳጫለች፣ ምን ትላለች። ከዛ ባል ይገባል። ሲገባ በዛ ተቀበለዋለች። ንደድ ብሏታል፣ ተበሳጭታለች። አሁን ባል ምን ያስባል? ምንድን ነው የተፈጠረው ዛሬ? ምን አይነት ጉድ ነው የገባው እዚህ ቤት ውስጥ ብሎ ይላል። Positive thinker ከሆነስ ተረጋግቶ ያስባል። ምንድን ነው ልትሆን፣ ምን ሆና ነው፣ ምንድን ነው ሊሆን የሚችለው? ብዙ ጊዜ የወር አበባ ሊመጣ አንድ ቀን ሲቀረው፣ 2 ቀን ሲቀረው በብዙ ሴቶች ባህሪ ላይ ለውጥ ያመጣል። በጣም ይናደዳሉ፣ ይነጫነጫሉ፣ ይበሳጫሉ። በተለይ አንድ ቀን ሲቀረው ቤቱ በጣም ሊበጠበጥ ይችላል። አርቆ የሚያስብ ከሆነና positive thinker ከሆነ ቀኑን ሁሉ ሊያስታውሰው ይችላል። ምን እየመጣ እንደሆነ በደንብ ሊያስታውሰው ይችላል። ከዛ ደግሞ 45 ዓመት እንደዚህ ሲሆናቸው የወር አበባ ሊቆም ሲል ደግሞ ሌላ ደግሞ የባህሪ ለውጥ ይመጣል። ያልባቸዋል፣ ይነጫነጫሉ ምናምንና ከሰዎች ጋር ያለሽን ግንኙነት በጣም ቆንጆ ካደረግሽው ጥሩ ይሆናል። አሁን ሌላው ከዚሁ ጋር አብሮ ሰዎችን ተረዳን። ከዛ ሁኔታዎችን ደግሞ situations፣ ከባድ ነገር ገጠመሽ። ከባድ ነገር ሲገጥምሽ ሁል ጊዜ መፍትሄ አለው፣ solution አለው፣ ሊፈታ ይችላል፣ ነገ መልካም ይሆናል። ለእያንዳንዱ ነገር መልካም መፍትሄ የሌለው ነገር በምድር ላይ የለም ብለሽ ታስቢያለሽ። ስለዚህ መፍትሄው ላይ ትኩረት ታደርጊያለሽ። እና አሁን በ positive ሞላ ነው። Mindfulness ደግሞ ይባላል። Mindfulness ማለት ደግሞ እሱም የ positive thinking አካል ነው። Mindfulness የሚባለው እያንዳንዱን ነገር ታየዋለሽ። አሁን እዚህ ቤት ገብቼ ያላየኋቸው ነገሮች ይኖራሉ። Mindfulness ግን እያንዳንዱ ነገር ታየዋለሽ፣ እያንዳንዱ ነገር appreciate ታደርጊዋለሽ። እዚህ ውስጥ ገብቼ ቢጫውን፣ green ኑን፣ yellow ውን፣ light ኡን፣ ወጣቶቹን፣ አንቺን አይቼ appreciate አድርጌ፣ ይሄ mindfulness ነው። ለመለማመድ ምን ይላሉ? እንትን ያዝና፣ ቆሎ ነገር ያዝና እያንዳንዷን ፍሬ አፍ ውስጥ እየከተትካት እያሰብክ አፍ ውስጥ እንዳለች፣ ከዛ crush እያረካት፣ crush ስታረጋት ድምጿን፣ ከዛ taste ኡን። ይሄ mindfulness ን ለመለማመድ ነው እንጂ ቤት ውስጥ ገብቶ እኮ ልጆቹ አሉ፣ ሚስት አለች። ልጆቹን enjoy አያረጋቸውም፣ ሚስቱን enjoy አያረጋትም። ቤቱን ቀይራ ይሆናል የጠበቀችው፣ surprise ልታደርገው አያየውም። ልጆቹን ሳያያቸው ነው የሚያድጉት። እና mindfulness በጣም ይጠቅማል። የሚሆኑ ነገሮች አሉ፣ በ life የሚመጡ ሀዘኖች አሉ። ግን ሀሳባችን ውስጥ ያለው ሀሳብ፣ thoughts become things ይባላል። Thoughts become things። አንዳንዱን በኋላ ወደዛኛው topic ስንመጣ እናወራዋለን። ግን አንዳንዱን ነገር ሀሳባችን ራሱ ነው የሚያመጣው። ቀድሜ ከአንድ ሰውዬ ጋር በሀሳቤ እጣላለሁ፣ ከዛ እነጋገራለሁ፣ እጣላለሁ፣ ከዛ መስሪያ ቤት ስሄድ እጣላለሁ ከሱ ጋር። ችግር ይገጥመኛል። ዛሬ በጣም አስቀያሚ ቀን ነው። ዛሬ የሆነ ችግር ይገጥመኛል። እንደዚህ ሊሆን ይችላል። Accident happen ሊያደርግ ይችላል። እንደዚህ ብዬ እሄዳለሁ። Accident happen ሊያደርግ ይችላል። ስለዚህ ሀሳባችን በጣም አቅም አለው። Energy ስለሆነ ሀሳባችን አቅም አለው። የማይሆን ነገር ደግሞ የግድ በህይወት ላይ ሲመጣ፣ ሀዘን ሲመጣ positive thinking ይረዳሻል። ለምሳሌ የአንድ ሰው አባቱ አረፉ። አባቱ ሲያርፉ በጣም ሀዘን ውስጥ ሊገባ ይችላል። በጣም ሊያለቅስ ይችላል። በጣም ልትጎዳ ትችላለች። በጣም positive thinker ከሆነች well, life ነው ይሄ፣ this is part of life። መሞቱ አይቀርም ነበር አባቴ። ምናልባት በያዘው በሽታ በጣም ሊሰቃይ ይችል ነበር። Suffer አድርጎ suffer አድርጎ በጣም ተሰቃይቶ ሊሞት ይችል ነበር። ስለዚህ አረፈ። ቋንቋችንም እኮ ጥሩ ነው። አባቴ አረፈ፣ በቃ ወደማይቀረው ሄደ። በዘላለም ሕይወት ደግሞ የምታምን ከሆነ የሄደው እኮ እግዚአብሔር ጋር ነው፣ እረፍት ጋር ነው የሄደው ብላ መለወጥ የማትችለውን ነገር እንኳን positive አድርገሽ ለውጠሽው ማየት ትችያለሽ። ስለዚህ በህይወታችን የሚገጥሙን challenge ኦችን positive ሆነን ለማሸነፍ፣ deal ለማድረግ መወሰን አለብን ማለት ነው። Positive thinker ስንሆን thought energy ነው፣ አይጠፋም። ያንን thought ወደ ቃላት ለውጬ ሳወጣው አሁንም energy አለው። ቃላቶች energy ያላቸው ለዚህ ነው። የተለወጠ ሀሳብ ስለሆነ፣ ሀሳብ energy ስላለው convert ሳረገው ወደ ቃላት ኃይል አለው። አንቺን የሚያለመልም ቃል ልናገር እችላለሁ። አንቺን በጣም የሚሰብርሽን ቃል ልናገር፣ literally ነው ውስጥሽን የሚሰብረው። ስለዚህ የምንናገራቸው ነገሮች ሁል ጊዜ positive ቢሆኑ ጥሩ ነው። ከአንደበታችን የሚወጣው ቃል አስበንበት ሁል ጊዜ የምንናገረው ነገር positive ቢሆን ጥሩ ነው። ሰዎችን የሚያንጽ፣ ሰዎችን የሚገነባ፣ ሰዎችን encourage የሚያደርግ፣ የሚያበረታቸው ቃል ነው መውጣት ያለብን። እና የተመረጡ ቃላት፣ ዝም ብለን carelessly የምናወጣው ቃል በጣም ሰዎችን ሊጎዳ ይችላል። እና የ positive thinking ተቀጣይ ነው positive speaking። ያንኑ ሀሳብ ነው አውጥቼ የምናገረው። ስለዚህ ኃይል ስላለው በጣም መጠንቀቅ አለብን ማለት ነው። ሰው መሆን የሚፈልገውን ሁሉ መሆን ይችላል። በዚህ በ law of attraction ሰው ማግኘት የሚፈልገውን ነገር ሁሉ ማግኘት ይችላል ነው teaching ኡ። ምን በማድረግ? አሁን ቅድም ያልነውን thought frequency ውን ማስተካከል ይላሉ አሁን የነሱ አስተማሪዎች። አሁን ይሄ የኔ teaching አይደለም። Frequency ውን ያስተካክልና high frequency አለ፣ low frequency አለ። እውነት ነው፣ ሁሉ ነገር vibration አለው። Everything is vibrating። እሱ እውነት ነው፣ quantum physics ነው። ስለዚህ thought ም vibration ስላለው Frequency ውን ታስተካክያለሽ። ያ frequency ውን ስታስተካክዪውና attract የምታደርጊውን ነገር attract ማድረግ ትችያለሽ ነው teaching። የምንፈልጋቸው ነገሮች ይሆናሉ ወይ? የሚሆኑበት ጊዜ አለ። እኔ ከበፊት ጀምሮ ሁለት ሴት ልጆች እንዲኖሩኝ እፈልግ ነበር። ሁለት ሴት ልጆች አሉኝ። ከበፊት ጀምሮ ይሄን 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 ትምህርት ብማር ቢኖረኝ የምላቸው ነገሮች ነበሩ፣ አሉኝ። ሰውነቴ እንደዚህ አልነበረም፣ ከፍ ይል ነበረ። ክብደቴን እዚች ቁጥር ላይ ማምጣት እፈልጋለሁ እል ነበረ። እዛ ቁጥር ላይ ነው ያለሁት። ስለዚህ ይሆናል። Thought magnetic ነው እና እንደ ማግኔት ከ universe ይስባል። Quantum physics ይሄን ይላል ምናምን ነው የሚሉት እና universe ይሰጥሃል ነው የሚሉት። እኔ የማልስማማው አንዱ እዛ ጋር ነው። Universe ባለቤት አለው። Universe አይሰጠኝም፣ 5 ሳንቲም አይሰጠኝም። የሚሰጠኝ እግዚአብሔር። Law of attraction ኑ ምንድን ነው? ከእምነት ጋር ስትወስጂው faith ነው፣ እምነት ነው። እኔ አምናለሁ፣ መልካም እንደሚሆንልኝ ጸልያለሁ፣ አምናለሁ። ሳምን እምነት ራሱ power አለው። ሳምን ደግ የሆነው ፈጣሪ ይሰጠኛል ብዬ ነው ማምነው። Universe ራሷ ምንም አትሰጥም፣ የላትም ማለት አቅም የላትም፣ የመስጠት አቅም የላትም። ስለዚህ አሁን ዝም ብሎ በ quantum physics ወስደውት በ law of attraction፣ law of attraction ኑ እምነት ከሆነ ልክ ነው። Universe ይሰጣል የሚሉት አምላክ ከሆነ የሚሰጠው ልክ ነው። Universe ውስጥ የሚያስፈልገን ነገር በሙሉ universe ውስጥ አለ። በሀሳባችን ነገሮችን attract እናደርጋለን፣ እውነት ነው። ግን የሚሰጥ የ universe ኡ ባለቤት ነው። እንዲህ ይሆናል፣ እንዲህ ይሆናል፣ አደጋ ሊገጥመኝ ይችላል፣ መኪና አደጋ ሊገጥመኝ ይችላል፣ መኪና አደጋ ሊገጥመኝ ይችላል ብላ የምታስብ ከሆነ accident ይገጥማታል። ሀሳብ አሰበችው፣ ተናገረችው፣ ከዛ በኋላ ያመጣ። ቅዱሱ ቃል ምን ይላል መሰለሽ? Whatever things are pure, whatever things are lovely, whatever things are holy፣ እነዚህን አስቡ። ቅዱስ የሆነው፣ ንጹህ የሆነውን፣ ፍቅር ያለበትን ነገር አስቡ ይላል። በጣም ይገርመኛል። እንደዚህ አስቀምጦ በስነ ስርዓት እነዚህን አስቡ ብሎ ያስቀምጣል። ስለዚህ law of attraction በዛ ነው የማየው። Universe ውስጥ የምንፈልገው ነገር ሁሉ አለ። እውነት ነው። ሁሉም ነገር አለ። ያንን ሁሉ ነገር እነሱ የሚያስተምሩት ሀሳባችንን አስተካክለን በ law of attraction magnetic በሆነ ኃይል በሀሳቤ ስቤ ማምጣት እችላለሁ ነው የእነሱ አስተምሮ ነው። I respect that። ግን እኔ ደግሞ የማምነው አዎ ሀሳቤን አስተካክላለሁ፣ አዎ ይሆንልኛል ብዬ አምናለሁ። ከዛ እምነት ኃይል አለው። የኔ law of gravity፣ law of attraction እምነት ነው። በእምነት አምላኬን ጠይቄ እሱ universe ውስጥ ካለው ነገር አንስቶ ይሰጠኛል ብዬ አምናለሁ። ሌላው የሚያስተምሩት law of attraction ላይ visualization ነው። Visualization አሁንም የምስማማበት አለ፣ የማልስማማበት አለ። Visualization ምንድን ነው? ልትኖሪ የምትፈልጊውን፣ በህይወትሽ እንዲኖርሽ የምትፈልጊውን ነገር visualize ማድረግ ነው፣ መሳል ነው። የአእምሮ ስዕል መሳል ነው። ይሄ እንዲኖረኝ እፈልጋለሁ፣ ይሄ እንዲኖረኝ እፈልጋለሁ፣ ይሄ እንዲኖር ይሰራል ወይ? ይሰራል፣ ይሰራል። አሁን አንዳንድ ሰዎች እንዲኖራቸው የሚፈልጉትን ነገር ወይ ከኢንተርኔት ላይ ፈልገው ፊታቸው ያስቀምጡታል እና visualize ያደርጉታል። ይሆናል። ያንን የሚያደርግልኝ ግን universe አይደለም፣ ፈጣሪ ነው። ያ ነው ልዩነት። የኔ divert የማደርገው እዛ ጋር ነው። የሚሰጠው universe ሳይሆን ፈጣሪ ነው። Visualize በማድረጉ ግን አምናለሁ። እንደ vision ም ነው እኮ። ይህን visualize ስታደርጊ፣ በአእምሮ ስዕል ሲኖርሽ፣ እንዲሆንልሽ የምትፈልጊው ነገር የአእምሮ ስዕል ሲኖርሽ ጥሩ ነው። እሱ visualization ይባላል። Visualize የምናደርገው ነገር practical መሆን አለበት፣ doable መሆን አለበት፣ ሊሆን የሚችል ነገር መሆን አለበት። ከዛ እሱ ደግሞ እንዲሆን እኛ ማድረግ ያለብንም መስራት ያለብንን ነገር እንጂ ዝም ብሎ crazy የሆነ idea እያመጡ ቁጭ ብሎ manifest ያደርጋል፣ በቃ መርሰዲሱ manifest ያደርጋል፣ V8 ኡ manifest ያደርጋል፣ እንደሱ አይሰራም። መንገድ ውስጥ መግባት አለበት፣ track ውስጥ መግባት አለበት፣ መስራት አለበት፣ ራሱን ለመለወጥ በጣም መታገል አለበት እና practical የሆነ ነገር ነው visualize ማድረግም ያለብን። ከኛ ከህይወት ጥሪም ጋር አብሮ የሚሄድ መሆን አለበት። ከዛ ከ reality ው ጋር ደግሞ የማይጣላ መሆን አለበት።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል። ማንም በልቡ ሳይጠራጠር ይሄን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል ይላል ብሏል። ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል። ማንም በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል፣ ስለዚህ የምናገረው ነገር በእምነት power አለው ማለት ነው። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ነው የሚለው እና የእኛም part ስራ መስራት ያለብንም መስራት አለብን። አንዲት ሴት counsel እያረኳት ነበር እና ተቀራረብን ተቀራረብን እና ምን አይነት ወንድ ትወጃለሽ አልኳት። ከዛ ምን አይነት ወንድ ትወጃለሽ ስላት አሁን physically ምን አይነት ወንድ ነው attract የሚያደርግሽ አልኳት። ረዥም፣ አጭር፣ አጠር ያለ አለች። ከዛ ቀጠን ቢል ቢወፍር አልኳት። ወፈር ያለ አለች። አጠር ያለ፣ ወፈር ያለ እና ራሰ በራ አለች። ራሰ በራ፣ ውፍረቱ ትንሽ ቦርጭ ያለው፣ ቦርጭ ያለው፣ ወፈር ያለ፣ ቦርጭ ያለው፣ ራሰ በራ፣ አጠር ያለ አለች። ባህሪውስ አልኳት። ትንሽ ቆጣ የሚል ወንድ ነው ደስ የሚለኝ፣ እኔ እንዳንተ እንደዚህ ለስለስ የሚል ሰው አልወድም አለች። ቆጣ የሚል ሰው ምናምን ደስ ይለኛል አለች። ከዛ አሁን ብዬ ሌላ ወሬ አዋራኋትና አባትሽ ቁመታቸው እንዴት ነበር አልኳት። አጭር ነበር። ውፍረትስ? አባቴ ወፈር ያለ ነበር፣ ቦርጭ ነበረው። ጸጉራ ነበራቸው ወይስ ራሰ በራ ነበሩ? ራሰ በራ ነበረ። ለስላሳ ነበሩ? ይቆጡ ነበረ? ቆጡ ነበረ አለች። አሁን ምን እንደሆነ ታውቂያለሽ? አባቷን ትወድ ስለነበረ የሚስባት ወንድ exactly አባቷን የሚመስል ነው። አባቷን የሚመስል ሰውዬ ነው እየፈለገች ያለችው። ምናልባት በእድሜ ከፍ ያለም ብላኛለች። እድሜው ከፍ ያለ፣ ጠና ያለ ብላለች። ስለዚህ አጠር ያለ፣ ራሰ በራ፣ ወፈር ያለ፣ ቦርጭ ያለው፣ የሚቆጣ ሰው ማን ነው እሱ? አባቷ ነው። አሁን ሄድኩና ጥናቶችን አየሁ። ጥናቶችን ሳይ 65% ሴቶች፣ ከአባታቸው ጋር ጥሩ ግንኙነት የነበራቸው ሴቶች የሚሳቡት አባታቸውን በሚመስል ሰው ነው። ስለዚህ አሁን ልታገባ ትችላለች። አባቷን የሚመስል ሰው አግኝታ እሷም አታውቀውም። Subconsciously ነው፣ subconsciously ነው። ስለዚህ አባቷን የሚመስል ሰው ስታይ አባቷን ትወድ ስለነበረ፣ በተለይ አባቷ ከሌለ እያለም ሊሆን ይችላል፣ አባቷን የሚመስል ሰው ይስባታል። Subconsciously እንደዛ ይሆናል። ከዛ ሌላ ጥናት ወንዶች ውስጥ ተባለ። ወንዶቹም በ same percent እናታቸው ጥሩ እናት ከነበረቻቸው እናታቸውን የሚመስል ነገር ያላት ሴት ይወዳሉ። ቀይ ከነበረች ቀይ ሴት፣ ስትስቅ ጥርሷ የእናታቸውን ጥርስ የሚመስል ከሆነ ወይ ቀልዷ ወይ አነጋገሯ ምናምን እናቱን የሚመስል ሴት ይወዳል፣ ይሳባል። ይሄ በጣም አስገራሚ ነበር እና ብዙ ሰዎች ይሄ ነገር ይገጥማቸዋል እና it happens። ይሄ አሁን በጥናት የተረጋገጠ ነው። አሁን relationship ውስጥ በሚገባበት ጊዜ attract ስናደርግ ማለት አንዳንዴ በጣም ideal የሆኑ ሰዎችን ስለው ተቀምጠው ሳያገቡ የሚቀሩ አሉ፣ ከ reality ውጭ የሆነ። አንዳንዴ flawless የሆኑ ምንም የማይጎላቸው ሰዎች እንፈልጋለን። በምድር ላይ የሌሉ ሰዎች ነው። አሁን ሴቷ ቁጭ ብላ የምትጠብቀው በምድር ላይ የሌለ ሰውዬ ነው። የለም እንደዚህ አይነት ሰውዬ። ወንዱ የሚፈልገው ተሰርታ ያለቀች፣ በቃ ምንም እንከን የሌለባት፣ physically ብቻ ሳይሆን በባህሪዋ በምኗም እንከን የሌለባት ሴት ይፈልጋል። ከዛ እሷን attract አደርጋለሁ ብሎ ሲፈልግ እድሜው 50 ይገባል። ግን አይደለም። ያልተሰሩ ሰዎች ይሰጡናል። ፍቅር ይኑር እንጂ እኛ የምንፈልጋቸው value ዎች ይኖራሉ። ለምሳሌ የውስጥ ውበት፣ ውስጧ ደግ የሆነ የውስጥ ውበትም አለ። የውስጧን ውበት ይፈልጋል። ከዛ ደግሞ physically እሱ attracted የሚሆንባት አይነት ሴት ትሆናለች። እንደዛ አይነት ሴት ይፈልጋል። ከዛ ሙሉ በሙሉ ተሰርታ ሁሉ ነገር ሆና አትመጣም። ካገባት በኋላ ደግሞ አብረው ይሰራሉ። ሰው እየተሰራ እየተሻሻለ እየተሻሻለ ነው። በጣም successful የሆነ ሀብታም ምናምን ልትል ትችላለች። ምናልባት ከተጋቡ በኋላ ሀብት ሊያገኝ ይችላል። ስለዚህ አንዳንዴ practical ያልሆነ በጣም ideal የሆነ list አውጥተን የምናገባውን ሰው፣ የምታገባውን ሴት፣ ሴቷ የምታገባውን ወንድ፣ ወንዱ የሚያገባትን ሴት በጣም ideal የሆነ የሌለ ነገር አምጥቶ ቁጭ ብሎ attract ሲያደርግ ቢውል የለም እንደዛ አይነት ነገር። ፍቅር መቀራረብ ነው። ከዛ መዋደድ ነው። ከዛ አብሮ መሰራት አለ። እሱም ያድጋል፣ እሷም ትለወጣለች፣ አብረው ያድጋሉ። እና ይሄ perfect የሆነ ነገር መጠበቅ ብዙ ሴቶችን ሲጎዳ አይቻለሁ። ችግሩ አለ፣ በጣም አለ። ግን የሆነ ተስፋ ለማጽናናት ብዬ አይደለም። ተስፋ ይታየኛል፣ ይታየኛል፣ በጣም ይታየኛል። ከዚህ ውስጥ እንደምንወጣ፣ እንደምናድግ፣ እንደምንበለጽግ፣ ነገሮች እንደሚለወጡ አምናለሁ። ስለማምን ደግሞ የሚታየን ተስፋ እናገራለሁ። ተስፋው ደግሞ ተጽዕኖ ያሳድራል። መንግስትም ኃላፊ ትንሽ strength እንዲሆኑ፣ ወንድሞች አይዟችሁ፣ እህቶች አይዟችሁ፣ ይሄ ነገር ያልፋል። ለባለስልጣናቶቹ፣ ለህዝቡ አይዟችሁ፣ ይቺ ጊዜ ታልፋለች፣ እናልፋለን፣ እንወጣዋለን፣ ኢትዮጵያ ትሻገራለች እያልሽ መናገር በጣም አስፈላጊ ነው። የህዝቡን ተስፋ ከፍ ለማድረግ ሊመጣ ያለውን ብርሃን ማሳየት በጣም አስፈላጊ ነው ብዬ ነው የማምነው። እርግጠኛ ነኝ፣ 100% እርግጠኛ ነኝ፣ የኢትዮጵያ በረከት፣ የኢትዮጵያ ትንሣኤ፣ የኢትዮጵያ ተስፋ፣ የኢትዮጵያ ብልጽግና እንደሚመጣ በጣም እርግጠኛ ሆኜ ነው የምጠብቀው።